عن عبد الله بن عمرو بن العاص رضي الله عنهما أن النبي صلى الله عليه وسلم قال: بلغوا عني ولو آية. رواه البخاري.
بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد، السلام عليكم ورحمة الله وبركاته።
ተዘግበዋል። አላህ ስራቸውን ይውደድላቸው። ቃለ እንዲህ አለ፣ አቅበለ መጣ አለ፣ ረጁሉን አንድ ሰውዬ፣ ኢላ ነቢይላሂ ሰለላሁ ዐለይሂ ወሰለም ወደ አላህ መልእክተኛ መጣ አለ። ፈቃለ እንዲህ አላቸው፣ ኡባይዑከ ካንተ ጋር ቃል ኪዳን እገባለሁ አለ። ቃል ኪዳን እገባልሃለሁ ዐለል ሂጅረቲ ሂጅራ በማድረግ ላይ፣ ወልጂሃዲ በጂሃድ ላይ፣ አብተጊል አጅረ አጅርን ፈልጌ፣ ሚነላሂ ተዓላ ከአላህ ስብሓንሁ ወተዓላ አጅር ፈልጌ በአላህ መንገድ ላይ ለመጓዝና በአላህ መንገድ ላይ ትግል ለማድረግ ላንተ ቃል እገባልሃለሁ አላቸው። ቃለ አሉት ረሱል ዓለይሂ ሰላቱ ወሰላም፣ ፈሀል ለከ ለአንተ ሁኖልሃል፣ ሚን ዋሊደይከ ከአባት እናቶች፣ አሐዱን አንዳቸው፣ ሐዩን በሕይወት ያለ ሰው አለ ወይ ብሎ ጠየቁት። ፈቃለ ምን አለ ሰውየው፣ ነዓም አዎ፣ አንዳቸው ሳይሆን በል ኪላሁማ እንደውም ሁለቱም አሉ አለ። ቃለ እንዲህ አሉት ረሱል ዓለይሂ ሰላቱ ወሰላም፣ ፈተብተጊ ልአጅረ አጅርን ትፈልጋለህ አሉት። አንተ አባትና እናቶችህን በሕይወት እንዳሉ እያወክ ምን ማድረግ አለብህ ብለህ የምትጠይቅ ከሆነ እኔ የምነግርህ ነገር ላይ አጅር ትፈልጋለህ ወይም ልክ ጂሃድን ለማድረግ፣ ጂሃድን ለምንድን ነው ያለው? أبتغي وجه الله ነው ያለው። የአላህን ፊት ፈልጌ ነው የማደርገው ነው ያለው። فتبتغي الأجر ደግሞ አጅር ትፈልጋለህ አሉት። من الله تعالى ከአላሁ ተዓላ አጅር ትፈልጋለህ ብሎ ጠየቁት። قال አለ نعم አዎን አጅር እፈልጋለሁ አላቸው። قال ምን አሉት ረሱል عليه الصلاة والسلام፣ فارجع ተመለስ፣ إلى والديك ወደ አባት እናቶችህ ተመለስና فأحسن صحبتهما ከእነሱ ጋር ያለህን መጎዳኘት ወይም ጓደኝነት አሳምር አሉ። ከእነሱ ጋር ያለህን አኗኗር አሳምር አስውበው አሉት ረሱል عليه الصلاة والسلام። متفق عليه وهذا لفظ مسلم፣ ይሄ የሙስሊም ለፍዝ ነው። وفي رواية لهما ለቡኻሪና ለሙስሊም በሆነ ሌላ ዘገባ ደግሞ جاء መጣ رجل አንድ ሰውዬ فاستأذنه في الجهاد ጂሃድ ለመውጣት ፍቃድ ጠየቀ። የአላህ መልእክተኛ ሆይ ጂሃድ መውጣት እፈልጋለሁ አላቸው። فقال ምን አሉት? أحي والداك አባት እናቶች በሕይወት አሉ ብሎ ጠየቁት። قال አለ نعم አዎ በሕይወት አሉ አለ። قال ففيهما فجاهد በእነሱ ሁለቱ ላይ ጂሃድ አድርጌ። ምን ማለት ነው? እነሱን በመኻደም እነሱን በመርዳት ላይ ጂሃድ አድርግ አሉት። ግልጽ ነው። ለምንድን ነው ረሱል عليه الصلاة والسلام ይሄን ሰውዬ ከጂሃድና ከሂጅራ ወደዚህ እየመለሱ ያሉት? አንደኛ አባትና እናትን መኻደም ከጂሃድ ይበልጣል። ባለፈው የተማርነው ሐዲስም እንደሚያመላክተው ማለት ነው። الجهاد في سبيل الله ሶስተኛ ላይ ነው የመጣው። ግልጽ ነው አይደለም? አንድ ሁለተኛ ረሱል عليه الصلاة والسلام ጥያቄዎችን ሲጠየቁ ወይም ፈትዋ ሲጠየቁ የጠያቂውን ሁኔታ ከግምት ያስገባሉ። فهمتم? ምናልባት ሰውየው ሂዶ ጂሃድ ከማድረጉ በፊት ከአባት እናትየው ጋር ሊያሳምሮ የሚገባው ባህሪ ስላለ ነው በዚህ አይነት መልኩ የሚመክሩት ማለት ነው። على كل حال ሐዲሱ የሚያመላክተው አባት እናትን ጠበቅ አድርጎ መያዝ እንደሚያስፈልግና ስራውም ከጂሃድና ከሂጅራ ከትላልቅ ስራዎች በአጠቃላይ እንደሚበልጥ ያሳያል ማለት ነው። ና وعنه عن النبي صلى الله عليه وسلم قال አሁንም ከሱ ተዘግበዋል ከአብደላህ ብን ዐምር ከአላህ መልእክተኛ ቃለ እንደዚህ አሉ፣ ለይሰ አይደለም አሉ ረሱል ዓለይሂ ሰላቱ ወሰላም፣ አልዋሲሉ ዝምድናን ቀጣይ የሆነ ሰው አይደለም አሉ። የትኛው? ቢልሙካፊኢ አጸፋዊ መልስ የሚሰጠው አይደለም፣ ወይም ደግሞ እሱ ጋር ሲመጡ የሚሄደው አይደለም። ምንድን ነው የሚባለው? እንደዚህ አይነቱ ዱግደባሳ ነው የሚባለው በኦሮምኛ። በአማርኛ አንድ ሰው ሲሰጥ መስጠት ውለታ ከፋይ። አዎ እሱ ነው። ማሻአላህ። ቢልሙካፊኢ ውለታ ከፋዩ አይደለም አሉ። እሱ ጋር ሲመጣ ሚሄድ። ይሄኛውማ ምንድን ነው የሚቀጥለው? የሚቀጠል ነገር እኮ የተቆረጠ ነገር ነው አይደለም? እንዴ ጀማ ግልጽ ነው። የተቀጠለን ነገር መቀጠል የሚባል ነገር የለም። አስለን ሰውየው እሱ ጋር ከመጣ ዝምድናቸው ተቀጥሎ ነው ያለው። ሰውየው እሱ ጋር መምጣት ከቀረ ግን ያንን የተቆረጠውን ዝምድና የሚቀጥል አካል ይፈልጋል። ፈህምቱም? ስለዚህ ለይሰ ልዋሲሉ ቢልሙካፊ ያ ውለታ መላሹ አይደለም ዝምድናን ቀጣይ ማለት አሉ። ወላኪን አልዋሲላ ነገር ግን አልዋሲለ ዝምድና ቀጣይ የሚባለው አለዚ ያኛው ነው። ኢዛ ቀጠዐት አው ኢዛ ቁጢዐት በተቆረጠች ጊዜ ረሒሙሁ ዝምድናው በተቆረጠች ጊዜ ወሰለሃ የሚቀጥላት ነው አሉ ረሱል ዓለይሂ ሰላቱ ወሰላም። ግልጽ ነው አይደለም? ባለፈው እንዳልነው ነው ማለት ነው። ረዋሁ ልቡኻሪ ቡኻሪ ዘግበውታል። بفتح القاء والطاء إذا قطعت أي إذا قطعت جيرانه رحمه أو رحماؤه رحمه ማለት ነው። እነዚያ ዘመዶቹ ያንን ዝምድናውን በቆረጡ ጊዜ ነው ቀጣዓት ካልን። ቁጢዓት ካልን ደግሞ ሙገየሩ ሲጋ ይሆንና በተቆረጠች ጊዜ ይሆናል። የሚቆርጡት የታወቀ ነው፣ ዘመዶቹ ናቸው ማለት ነው። ና ረሒሙሁ ማለት መርፉዑን መርፉዕ ነው የተዘገበው፣ ሚም ደማ ነው ማለት ነው። በዛኛው ከሄድን ደግሞ ረሒመሁ ኢዛ ቁጢዐት ረሒሙሁ ኢዛ ቁጢዐት ረሒመሁ ብለን እናገራለን ማለት ነው። አላ ኩል ሓል ዝምድናን መቀጠል ማለት አንድ ሰው የሆነ ዘመዱ የሆነ ሰው እሱ ጋር መምጣት ሲያቆም፣ እሱ ጋር መደወል ሲያቆም፣ እሱን መዘየር ሲያቆም ሂዶ መዘየር፣ መደወል፣ እሱ ጋር መሄድ ነው። ፈሂምቱም ያ ጀማዓ? ግልጽ ነው አይደለም? አንድ ሰው ወደ አንተ ከመጣ አንተ እንደሄድክ ነው። በቃ አንተ ዝምድና ተቀጥሏል። እሱ እየደወለ ከሆነ ሰላም ተባብሏቸዋል። መቼም እሱ አሰላሙ አለይኩም ሲል ዝም ብለህ አታዳምጥም። መልሰህ ወአለይኩም ሰላም ትላለህ፣ ታናግራለህ፣ ቤተሰቡን ትጠይቃለህ፣ ያለውን ሁኔታ ትጠይቃለህ። ላኪን ለም የተሲል አው ለም የእቲ ሊዚያረቲክ ስልክ ካልደወለ ወይም አንተን ሊዘይር ካልመጣ እዚህ መሀል ላይ ምን ተከስተዋል? መቆረጥ መጥተዋል። የዛን ጊዜ ምን ማድረግ ነው? መደወል፣ ወደዛ በአካል ሂደ ዝምድናን መቀጠል ይባላል ማለት ነው። ይህ ማለት ግን የሚመጣ እኛ አጠገብ የሚመጣውን ሰውዬ መሄድ ጥሩ አይደለም ወይም ትክክል አይደለም ማለት አይደለም። ዝምድናን መቀጠል አይባልም ማለት አይደለም። ግልጽ ነው አይደለም? ሁለቱም በዚህ ውስጥ መግባቱ የማይቀር ነው። ናም ወአን አይሸተ ረዲየላሁ ዐንሃ ቃለት፣ ከአይሻ ተዘግቧል፣ አላህ ስራዋን ይውደድላት፣ እንዲህ አለች። ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ እንደዚህ አሉ አለች። አራሒሙ ዝምድና ሙዓለቀቱን ተንጠልጥላለች አሉ። ቢልዓርሽ በዓርሽ ላይ ተንጠልጥላለች አሉ። ተቁሉ ትላለች አሉ። ምን መን ወሰለኒ እኔን የቀጠለኝ ወሰለሁ ላሁ አላህ ይቀጥለዋል። ወመን ቀጠዐኒ እኔን የቆረጠኝ ቀጠዐሁ ላሁ አላህ ይቆርጠዋል። ወይም ደግሞ ሃዚህ ሲጋ ኸበር ቢማዕና ዱዓ ሊሆን ይችላል። ምን ማለት ነው? ወሰለሁ ላህ አላህ ይቀጥለው ማለት ነው። ቀጠዐሁ ላህ አላህ ይቁረጠው ማለት ነው። ፈህምቱም? የዛን ጊዜ ደግሞ እርግማን ይሆናል። ሙተፈቁን ዐለይህ። አላ ኩሊ ሐል ባለፈው የተማርነውን ሐዲስ ጋር ስናገናኘው መን ቀጠዐኪ ቀጠዐቱሁ በኸበር ብሄድ ችግር የለውም። አንቺን የቆረጠሽን እቆርጠዋለሁ ብሏል አላህ። ወመን ወሰለኪ ወሰልቱሁ እቀጥለዋለሁ ብሎ ስለተናገረ በሁለቱም ያስኬዳል። አልፈዋል። ይሄ ሐዲስ 315ኛ አካባቢ ሐዲስ ላይ ባለፈው ሳምንት ቀርተናል። وعن أم المؤمنين ميمونة بنت الحارث ከኡም አልሙእሚኒን መይሙና ተዘግበዋል። ረዲየላሁ ዐንሃ አላህ ስራዋን ይውደድላት። አነሃ እሷ አዕተቀት ነፃ አወጣች ወሊደተን አንዲትን ባሪያ፣ ወሊደተን ቢማዕና አመተን ማለት ነው። ወሊደተን ባሪያ ወለም ተስተእዚን ነቢይ ሰለላሁ ዐለይሂ ወሰለም ባሪያዋን ነፃ ስታወጣ የአላህን መልእክተኛ ፍቃድ አልጠየቀችም። ምን ማለት ነው? ኡሙል ሙእሚኒን ናት፣ የረሱል ዓለይሂ ሰላቱ ወሰላም ሚስት ናት መይሙና። ግልጽ ነው። ለሳቸው ሳትነግር የራሷ ባሪያ ናት። ፈሂምቱም? የራሷን ባሪያ ነፃ አወጣች። ለአላህ መልእክተኛ አልነገረቻቸውም። ፈለማ ካነ የውሙሃ የእሷ ቀን ተራ በደረሰ ጊዜ አለዚ ያኛው የዱሩ ዐለይሃ በእሷ ላይ የሚዞረው ተራዋ በደረሰ ጊዜ ፊህ በዛ ቀን ውስጥ ቃለት አለች፣ አሸዓርተ አውቀሃል የአላህ መልእክተኛ ሆይ፣ አዓሊምተ ማለት ነው። አሸዓርተ ማለት አዓሊምተ አውቀሃል የአላህ መልእክተኛ ሆይ፣ ያ ረሱለላሂ አኒ አዕተቅቱ እኔ ነፃ ማውጣት ይሄ አውቀሃል፣ ወሊደቲ ባሪያዬን ነፃ እንዳወጣው አውቀሃል እንዴ ብላ ጠየቀች። ቃለ ምን አሉ ረሱል ዓለይሂ ሰላቱ ወሰላም፣ አወ ፈዓልቲ አደረግሽ እንዴ አሉ። እንዲህ አደረግሽ እንዴ አሉ። ቃለት አለች፣ ነዓም አዎ አድርጌያለሁ አለች። ረሱል ሰለም ለምን አደረግሽም ሳይሆን የተሻለውን ሀሳብ ነገሯት። አንዲት ሴት በባሏ ቤት ውስጥ ለብቻዋ ያገኘችው ገንዘብ ካላት እንደፈለገች ማድረግ ትችላለች። ፈሂምቱም? ቢገይር ኢዝኒ ዘውጅ የራሷ ገንዘብ ግን መሆን አለበት። ግልጽ ነው። የባልየውን መጠበቅ አለባት። እሱ ባለው ትዕዛዝ ነው መሄድ ያለባት። ላኪን ራሷ ያገኘችው ገንዘብ ከሆነ እንደፈለገች ልትጠቀምበት ትችላለች። የረሱል ዓለይሂ ሰላቱ ወሰላም ንግግር ቁጣ ላይ አይደለም የሚያመላክተው። ምን አሉ? አማ ኢነኪ አሉ፣ አንቺ ለው አዕጠይቲሃ እሷን ብትሰጪያት፣ ያቺን ባሪያ ማለት ነው፣ አኽዋለኪ ለአጎቶችሽ ብትሰጪያት ካነ አዕዘመ ይበልጥ የተሻለ ይኑን ነበር፣ ሊአጅሪኪ ለአጅርሽ ከፍተኛ ደረጃን ታገኝበት ነበር አሉ። ግልጽ ነው ያ ጀማዓ። ምን ማለት ነው? በዛም ፋንታ ምን ታደርጊያለሽ ነው፣ ዝምድናን ትቀጥያለሽ ለማለት ተፈልጎ ነው። ሙተፈቁን ዐለይህ። ይሄ የሚባልበት እንግዲህ ምናልባት ዘመዶቿ አኽዋሎቿ የዛን ጊዜ እሷ ነፃ ከማውጣት የበለጠ ባሪያ ያስፈልጋቸው ይሆናል። ፈሂምቱም? እንጂ ረሱል ዓለይሂ ሰላቱ ወሰላም የአንድ ባሪያ ነፃ መውጣት እየተቃወሙ አይደለም። ፈሂምቱም? ከሁኔታዎች አንጻር ነው ፈትዋ የሚሰጡትና የዛን ጊዜ ምናልባት የመይሙና አጎቶች የአባቷ የእናቷ ወንድሞች ባሪያው እሷ ከመሸጥ ይልቅ ለነሱ ብትሰጣቸው ከችግር ታወጣቸው ስለነበር ይሄ የተሻለ ነገር ነው ተብሎ ተነገረ። ሀዛ ማ አዕለመና ቢሂ አልዑለማ ዑለማዎች የተናገሩት ነገር ነው። ሙተፈቁን ዐለይህ ቡኻሪና ሙስሊም ዘግበውታል ማለት ነው።
አጠቃላይ ዘመድ የሚባለው ማን ማን እንደሆነ
እሱን እንግዲህ ቆጥረን እንጨርሳለን። በነሰብ የሚመጣ አለ፣ በጥብ የሚመጣ አለ። ዘመድ የሚባለው በጣም ብዙ ነው።
ለምሳሌ አሁን የአክስት ልጅ አጎት ሴት ምናምን ከሆነ መቀጠል ምናምን
እነሱ አጅነቢይ ናቸው። ፈሂምት? አጅነቢይ ያልሆኑትን ነው ዘመድነት የሚሰጠው። ፈሂምቱም? አጅነቢይ የሆኑት ዘመድ የሚባለው ውስጥ አይገቡም። የትኛው ነው የሚቀድመው? ላንተ አጅነቢይ ያልሆኑ ወይም ደግሞ አንተ ማግባት ማይፈቀድልህ ማለት ነው። ፈሂምቱም ያ ጀማ? ያኛውማ ራቅ ያለ ነው። ዝምድና የሚባለው እኛ ለማግባት የማይፈቀዱልን ሰዎች ዘመድ ይባላሉ። ለማግባት የሚፈቀዱልን ሰዎች ዘመድ አይባሉም። ፊ ነዘሪ ሸርዕ ምናልባት የሩቅ ዘመድ ተብሎ በተለምዶ ሊታወቅ ይችላል። ላኪን ፊ ሸርዕ የሚቀድመው ለአንተ ቅርብ የሆኑ ዘመዶች ለአንተ ወደ አንተ ቅርብ የሆኑና አንተ ያለምንም ሂጃብ አጅነቢይ ምናምን የማይባሉ ናቸው ማለት ነው። ወንድሞቻቸው ማለት
ሴቶቹ አጅነቢ ወንድሞቻቸውን ግን መቀጠል አለብን ማለት ነው።
ያው በሴት በኩል ነው አሁን የተናገርነው አይደለም። በዛው መልኩ ነው የሚቀጥለው የወንዱ። ግልጽ ነው። ያንተ አጎት ትቀጥላለህ፣ ያኛውን አትቀጥልም ማለት አይደለም። ፈሂምት? ግን የትኛው ነው የሚቀድመው? ለአጎት ነው። አንተ በቅድመ ተከተል ነው መሄድ ያለብህ። ፈሂምት? ወደ ላይም ስትሄድ፣ ወደ ጎንም ስትሄድ፣ ወደ ታችም ስትሄድ የልጅ ልጅ እያልክ የአባት ወንድም የአባት እህት፣ ግልጽ ነው አይደለም? ፍሩዕ ኡሱል አለ። ከዛ ወደ ታች የሚሄደው አለ፣ ወደ ጎን ደግሞ ሐዋሺ አለ። እነዚህንም በአጠቃላይ ዝምድናቸውን ትቀጥላለህ ማለት ነው። ይሄን ጠቅለል አድርጎ በአንድ ነገር ውስጥ መግለጽ ይከብዳል። አቡበክር ና እሺ። وعن أسماء بنت أبي بكر الصديق رضي الله عنهما ከአስማእ ብንት አቢ በክርን ስዲቅ ተዘግበዋል። አላህ ስራዋን ይውደድላት። ቃለት አለች፣ قدمت መጣች አለች። ማን? علي በእኔ ላይ أمي እናቴ ወደ እኔ መጣች። وهي مشركة እሷ ሙሽሪክ ናት አለ። አሁን እዚህ ጋር አሁን ነሰብ አለ በመሀላቸው፣ ግን እምነት ተመሳሳይ አይደለም። فهمت? ከዘመድነት ግን አልወጣችም። ና وهي مشركة ሙሽሪክ ሁና ሳለ ወይም ሙሽሪክ በሆነችበት ሁኔታ እናቴ ወደ እኔ መጣች አለች። في عهد رسول الله صلى الله عليه وسلم ረሱል ይሄ في عهد رسول الله የሚለው في معاهدة النبي صلى الله عليه وسلم المشركين ማለት ነው። በአላህ መልእክተኛ ዘመን ማለት ሳይሆን የአላህ መልእክተኛ ከሙሽሪኮች ጋር ቃል ኪዳን ስምምነት በተፈራረሙበት ዓመት ላይ አለች። ምን ማለት ነው? ሱልሑል ሁደይቢያ ላይ ማለት ነው። ስንተኛ ዓመተ ሂጅራ ማለት ነው? ወደ ስድስተኛው ዓመተ ሂጅራ አካባቢ። ይሄን እንዲህ ብሎ ነው የሚፈስሩት። አብዛኛውን ጊዜ ግን في عهد رسول الله ማለት ምን ማለት ነው? እንዲህ በያን ካልተደረገ በአላህ መልእክተኛ ጊዜ ማለት ነው። على كل حال የሁደይቢያም ዘመን በረሱል عليه الصلاة والسلام ጊዜ ውስጥ ስለሚገባ ብዙም አያስጨንቅም። መጣችና فاستفتيت ፈትዋ ጠየቅኩኝ አለች። ማንን? رسول الله صلى الله عليه وسلم የአላህን መልእክተኛ። قلت አልኩኝ፣ قدمت علي በእኔ ላይ መጣች፣ أمي እናቴ፣ وهي راغبة የሆነ ነገር ፈልጋ እርዳታ ፈልጋ ወደ እኔ መጣች እናቴ። ከዛስ أفأصل أمي እርዳታዎችን ለእሷ በመስጠት እናቴን ልቀጥል ዝምድናዋን ልቀጥል ብዬ ፈትዋ ጠየቅኩኝ አለች። قال ምን አሉ ረሱል عليه الصلاة والسلام? نعم አዎ፣ صلي أمك ዝምድናሽን የእናትሽን ዝምድና ቀጢ አሉኝ አለች። متفق عليه። قولها راغبة ማለት طامعة ከጅላ ማለት ነው። عندي እኔ ዘንድ تسألني شيئا የሆነ ነገር ልትጠይቀኝ መጣች። قيل ተብሏል፣ كانت أمها من النسب كانت أمها من النسب እናቷ ነበረች በዘር በኩል በደም ማለት ነው። وقيل ተብሏል من الرضاعة በጥቢም ነው እናት የሆነችውም ተብሏል። والصحيح የተሻለ የሚሆነው الأول የመጀመሪያው ነው ማለት ነው። ስለዚህ ዝምድና حتى لو كان كافرا حق الرحم ይቀራል። ግልጽ ነው አይደለም? አላህ ያስቀመጠውን ድንበር በማይጥስ መልኩ በማዕሲያ ካዘዙን ባለመታዘዝ፣ ከጥሩ ነገር ከከለከሉን ባለመታዘዝ ከነሱ ጋር አንደራደርም በዚህ ጉዳይ። ከዛ ውጭ ባሉ ነገራቶች ላይ ግን ካፊሮች እንኳን ቢሆኑ ዝምድናቸውን መቀጠል አስፈላጊ ነው የሚሆነው ማለት።
هذا والله أعلم وصلى اللهم على محمد والسلام عليكم ورحمة الله وبركاته።
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.